ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ብዝት ይበል። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። የዛሬው ታሪክ ትንሽ ወደ ኋለኛው ዘመን ይወስደናል። ዘናም ሊያደርጋችሁ ተከዝም ሊያደርጋችሁ ይችላል። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ጊዜው 1960ዎቹ መጨረሻ አካባቢ ነው። ሰርካለም የተባለች በመንደሩ የታወቀች ቆንጆ ሴት ነበረች። ከቁንጅናዋ የተነሳ የሰፈሩ ሚስቶች ሁሉ ባላቸውን ቢጠረጥሩ ከሰርካለም ጋር ነው። ከምትቀባው አደስና ሸቶ የተነሳ ያለፈችበት መንገድ ሳይቀር ያውዳል ይሉላታል። እድሉን አግኝታ የሰርካለምን ያንን ውብ ፊቷን በጥፍሯ ለመቦጫጨቅ የማትመኝ እማወራ አልነበረችም። የሰርካለም ቤት የሰፈሩ አባወራ ሁሉ ማምሻ ነው። ሰበቡ የምትሸጠው ጠላና አረቄ ይሁን እንጂ ትክክለኛው የወንዱ ሁሉ የመሰባሰቢያ ምክንያት ግን የሰርካለም ቁንጅና ነበር። ያኔ ሰርካለም እድሜዋ 29 የሚገመት ሲሆን ለሶስት ጊዜ አግብታ ባሎቿ አልወልድ ስላለቻቸው ትቷት ሄዷል። ሰርካለም ከአንዴም ሶስቴ ሞክራው ያልተሳካላት ትዳር በሞራልም በስነ ልቦናም ጎዳት። ይሄ ደግሞ በሕይወት ላይ ግድ የለሽ አደረጋት። በዘመኑ የተለመደውን የጠላና አረቄ መቸርቸር ስራ ጀመረች። ከመጠጡ ይልቅ ቁንጅናዋ ወንዱን ሁሉ ከያለበት ይጠራዋል። ሰርካለም ዝናዋ ናኘ። እየጠጣ ቤቱ የሚያመሸው ወንድ እየበዛ ሲመጣ በዛው ልክ ዱላ የሚማዘዘው በዛ። በእሷ ምክንያት የወንዶቹ በዱላ መቃመስ ልቧን በሐሴት ይሞላዋል። ንግስነት ይሰማታል። አንድም ትቷት የሄዱት ባሎቿን የተበቀለች ሲመስላት፣ ሁለትም የወንዱ ሁሉ በእሷ ምክንያት ዱላ መማዘዝ ምን ያህል ውብ እንደሆነች እንዲሰማት ያደርጋታል። በጸቡ ሂደትም አሸናፊው የከንፈር ወዳጇ ሆኖ ይቀጥላል። የዛን ጀግና ክንድ ተንተርሳ ማደር የሚሰጣት ኩራት ከፍተኛ ነው። ይሁን እንጂ ሰርካለም ከማንም ጋር ፍቅር የሚባል ነገር አይነካካትም። ዛሬ ጀግና ሆኖ ክንዱን የተንተራሰችው ወንድ ነገ አሸናፊ ከመጣበት ያለምንም ጥርጥር ለቀጣዩ አሸናፊ ታድራለች። በኋላ ግን አሸናፊ ሆኖ የእሷ የከንፈር ወዳጅ ለመሆን በሚደረግ ግብግብ መሸታ ቤቷ የጦር አውድማ መሰለ። በየቀኑ አዲስ ብርጭቆና ጋን መግዛትም ሰለቻት። ቤቱም በየቀኑ አምባጓሮ ሲበዛበት እየቀዘቀዘ ሄደ። በኋላም ሰርካለም ቀስ አድርጋ የጨዋታውን ሕግ ቀየረችው። ሰርካለም በውስጥ አዋቂነት ከዚህ በኋላ በጉልበቱ ሳይሆን በገንዘቡ ብቻ ተሽሎ ለተገኘ ፍቅሯን እንደምታጋራ ቀስ አድርጋ አለማመደች። ይህኔ ወንድ ሁሉ ከሚስቱና ከልጆቹ አፍ እየነጠለ ቤቱን እያራቆተ ያለችውን ገንዘብ ሰርካለም ጋር ይዞ እየመጣ መጨፍጨፍ ጀመረ። ሰርካለምም ስጦታዎቿን እያወዳደረች የከንፈር ወዳጇን መምረጥ ጀመረች። በእርግጥም ይህንን አዲስ አሰራሯን ለማለማመድ ጉልበተኞቹ አስቸግሯት ነበር። ቢሆንም ግን የሰፈሩ ሚሊሻ ተባብሮ ስርዓት አስያዘላት። በአዲሱ ዘዴዋ ታዲያ ደምስ ገንዘብ እንጂ ብዙም የጸብ ልምድ ስላልነበረው ለረጅም ጊዜ ዳር ቆሞ በሰርካለም ፍቅር ሲብሰለሰል ኖሮ አሁን እድል ፊቷን አዞረችለት። ሚስቱንና ሶስት ልጆቹን ቤት አስቀምጦ ከሰርካለም ቤት አልጠፋም አለ። ሰርካለምም ለሷ ባለው ቸርነት ወዳጁ አድርጋ መረጠችው። ደምስ በሱና በሰርካለም መሃል ክፍተት ባለመፍጠሩ ይህ ሰውማ አግብቷታል ተብሎ ተወራ። ሰርካለም ደግሞ ይህንን አትፈልገውም። ተፎካካሪ ወንድ ማለት ለሷ ሁሉ ነገሯ ነው። የምትፈልገው ገንዘብ ብቻ አይደለም፣ መከበብም ጭምር ሱሷ ነው። የትኛውም ወንድ በሷ ተስፋ እንዲቆርጥ አትፈልግም። ሶስት ባሎች ትቷት ቢሄዱም በወንዶች ጫጫታ ቤቷ እንዲደምቅ ትፈልጋለች። ደምስ ምንም እንኳን የምትፈልገውን እያደረገላት ከስሯ ባይጠፋም እንደ ባል ግን እንዲታይ አትፈልግም። ስለዚህም ቀስ እያለች ማራቅን ታለማምደው ጀመር። ደምስ ምንም እንኳን እወድሻለሁ ቢላትም ክፉ ቀን ቢመጣ ወደ ሚስቱ እንጂ እሷ ጋር እንደማይቀር ሆኖ ይሰማታል። ስለዚህም ምን ቢንገላታላት አታዝንለትም። ለዛም ይመስላል ብዙ ነገር እያደረገላት ካንጀቱ አይደርስም። የደምስ ሚስት ሽማግሌ ሰብስባ ሰርካለም የሚሏት ሰው ጋር ባሌ ድርሽ እንዳይል ምከሩልኝ፣ በቄስም አስገዝቱልኝ ስትል አቤቱታ አቀረበች። ደምስም ሽማግሌዎቹን ሰርካለም ጋር ቅር ከምትሉኝ ያው ያለኝን ሀብት ሁሉ ትቼላታለሁ፣ ትፍታኝ ሲል በሚስቱ ላይ ጨከነ። በዚህ አባባሉም እቺ ሰርካለም የምትባል ኮማሪት በጤናዋማ ወንዱን ሁሉ እንዲህ ባላንበረከከችው ተባለ። የደምስ ሚስት የባሏ ምላሽ ፈጽሞ ያልጠበቀችው ነበር። በኋላም ለልጆቿ ስትል እንደፈለክ ብላ ፍቺውን ግን ሳትቀበለው ቀረች። ከፍቺ ይልቅ ከቤት የሚወስደው እህልና ገንዘብ ላይ ከፍተኛ ቁጥጥር ማድረግ ጀመረች። እንደዛም ቁጥጥር እያደረገችበት ያመረተውን ምርት ወደ ቤት ከማስገባቱ በፊት በድብቅ በዛው ከአውድማው ላይ እየቀነሰ ለሰርካለም መላኩን ቀጠለ። ደምስ በሰርካለም ፍቅር መሸነፉንና እሷን ተው ከምትሉኝ ሌላ ሁሉንም ነገር ልተውላችሁ ማለቱ ሰርካለም ጆሮ ደረሰ። ሰርካለም ነገር ሲከር አንዳች መዘዝ ያመጣብኛል ብላ ስለምትፈራ የደምስ እንደዛ መሆን ፈጽሞ ደስ አላላትም። ቀስ አድርጋ ደምስን ከሕይወቷ ማስወጣት እንዳለባት ተረዳች። ወዲያው ገሸሽ አደረገችው። ደምስ ግን ጭራሽ ባሰበት። የደምስ ሚስት የደምስ ሁኔታ እያደር ሰላም ነሳት፣ ይከነከናት ጀመር። እኔ ከሰርካለም በምን አንሼ ነው ስትል ጠየቀች። ይህኔ ወገቧን አስራ ወፍራም አማሲዋን ይዛ እየተውረገረገች ሰርካለም ጠላና አረቄ ቤት ሄደች። እዛም እንደደረሰች ሰርካለምን ግንባሯን የማለት ንዴት ላይ ብትሆንም ባሏን ጨምሮ ጠጪዎቹ እንደ ሀሳቧ ሰርካለም ጋር አላደረሷትም። ደምስ ሚስቱን እየተቆጣና እየገሰጸ ወደ ቤት ወሰዳት። ሰርካለም የደምስ ሚስትን ሁኔታ ስትመለከት በሰፈሩ ሴቶች ልብ ላይ በእሷ ላይ ያላቸውን የሚነድ ጥላቻ እንደ ናሙና ሆኖ ቁልጭ አድርጎ አሳያት። ፈራቻቸው። ስለዚህ ከዚህ በኋላ በተቻላት መጠን ለከንፈር ወዳጅነት ሚስት የሌለው ሰው ለመምረጥ ወሰነች። ደምስንም ቀስ በቀስ ፊት ነሳችው። እንደዛም ሆኖ ከስሩ አልጠፋም አለ። አንድ ቀን ግን የተፈጠረው መቼም ቢሆን ለዘመናት የማይረሳ ታሪክ ሆኖ ቀረ። ደምስ ወይ ከሚስቱ ወይ ከሷ አለመሆኑ አበሳጨው። በጣም አመረረ። ዱላውን ይዞ በጠራራ ፀሐይ ማንም በሌለበት ቤት መጣና እንደው ምን በድዬሽ ነው ይህን ያህል ገሸሽ ያደረግሽኝ አላት በብስጭት። ሰርካለም አመጣጡን ስላወቀች አንተማ ምን ትበድለኛለህ? ሳስብህ ነው የደረስከው። በል እስኪ አረፍ በልና ምሳ እንብላ፣ ቡናም ላፍላልህ ብላ ባንዴ ውሃ አደረገችው። ደምስም የጠበቀ እጁ እየላላ ብስጭቱም ወደ ቦታው ተመለሰና እያጉረመረመ እንዳለችው አረፍ አለ። የጣፈጠ ምሳውን በልቶና ቆንጆ ቡና ጠጥቶ በእንግዲህ ዛሬ አዳሬ ካንቺ ጋር ነው ብሎ በጥብቅ አሳስቧት ወጥቶ ሄደ። የዛኑ ቀን 12 ሰዓት አካባቢ አንድ ሰጋር በቅሎ ላይ የተቀመጠ ሰው በዛ ሲያልፍ የሰርካለም በር ላይ የጠላና አረቄ ምልክት በማየቱ ከበቅሎ ዱብ ብሎ ወረደና ወደ ውስጥ ዘለቀ። ሰርካለም በክብር ተቀብላ እንግዳዋን አስተናገደችው። ሰውየው ገና እንዳያት በሰርካለም ውበት መደነቁ ያስታውቅበት ነበር። በኋላም ሰውየው ባይኑ ሰርካለምን ባፉ የቀዳችለትን አረቄ እያጣጣመ ቆየ። የሁሉም አይን ሲቁለጨለጭባትና ያም ያም ሲጎነትላት ሲያይ ሰርካለም ባል እንደሌላት ተረዳ። ገና ሰዓቱ ብዙም ሳይመሽ ሰውየው ከኪሱ አንዲት ጫፏ ቀጭን ሆዷ ቦርጫም የሆነ ሽጉጥ አወጣና ኮስር እንዳለ በጠጪዎቹ ፊት በለበሰው የኩታ ጫፍ መጠራረግና መወላወል ጀመረ። ይህ ሰውዬ ለዚህ ቤት እንግዳ ነው፣ ሊገድለው ያሰበው ሰው አለ ማለት ነው በሚል ጠጪዎቹ ሁሉ ምስክር ላለመጠራት አንዳንድ እያሉ ሁሉም ወጥተው ሄዱ። በኋላም ሰውየውና ሰርካለም ብቻ ቀሩ። ሰውየውም ተረጋግቶ ስምሽን ሰርኬ ሲሉ ሰማው ልበል አላት። ሰርካለም ደስ እያላት አዎ ሰርካለም ነው ስሜ አለችው። ታዲያ ማረፊያ ይኖርሻል አላት ሰውየው። ያው አይመችህም እንጂ የጠፍር አልጋስ ነበረኝ አለችው። በዚህ መልሷ ውስጥ ከእሷ ጋር ማደር እንደሚችል የተረዳው ሰውየው አይሁን በይ ሌላ ስራ ከሌለብሽ በርሽን ዝጊና አንድ ማረፊያ አለ ወደዛ እንሂድ አላት። ሰርካለም ለወጉ ትንሽ ተግደረደረችና ከደምስ የሚገላግላት ሰው በማግኘቷ ደስ እያላት ደምስ ከመድረሱ በፊት ቶሎ ቶሎ ብላ በሯን ዘግታ ከሰውየው ጋር በአንድ በቅሎ ተሳፍራ ወደ አላት ማረፊያ ሄደች። ደምስ ሲጣደፍ ወደ ሰርካለም ቤት ሄደ። የሰርካለም ያጥር በር መዘጋቱን ያየው ከደረሰ በኋላ ነበር። እንዴት በጊዜ ዘጋሽ ሲል ግር አለው። እንደ ነገሩ የታሰረችውን የውጭ በር ገመድ ፈቶ ወደ ውስጥ ገባ። የቤቷን በር ተቆልፏል። በሩ ከውጭ በመዘጋቱ ሰርካለም ውስጥ እንደሌለች ተረዳ። ምን ገጥሟት የት ሄዳ ይሆን በሚል በሯ ላይ ቁጭ ብሎ ይጠባበቃት ጀመር። ጎረቤቶቿ ሲተላለፉ ፈገግ እያሉ ያዩት ነበር። ሰርካለም ብቅም አላለችም። ምሽቱና ብርዱ እየጠነከረ ሲመጣ ደምስ በቅናት ይንጨረጨር ጀመር። በርካታ ጠጪዎች እየመጡ ሰርካለም ወዴት እንደሄደች እየጠየቁት ለነሱ በመመለስ ብቻ ስልችት አለው። ከዛም አንድ ሌላ ቦታ ሰክሮ የመጣ ጠጪ አቶ ደምስ ምን እየጠበክ ነው አለው።
ደምስ በብስጭት ምን አገባ ሲል መለሰለት። በመጠጥ በተያያዘ አፉ ምናልባት ሰርካለምን ከሆነ የምትጠብቀው ተስፋን ቁረጥ ልልህ ነው አለው። ደምስ ቱግ ብሎ እየተነሳ ምን ለማለት ፈልገህ ነው አለው። ለዛሬ ሚስት ጋር ተስማምተህ እደር ብሎት እየተወላገደ ጥሎት ሄደ። ደምስ ንዴትና ቅናት አናቱን አዙረው የሰርካለምን ቤት ቁልፉን ሰብሮ ወደ ውስጥ ገባ። ሰርካለም በማግስቱ ከሰዓት 9 ሰዓት አካባቢ አገር ሰላም ብላ ወደ ቤቷ ተመለሰች። ቤቷ ስትደርስ የአጥሯ በር ተከፍቷል። ኡኡ ለማለት እየዳዳት የውጩን በር አልፋ የቤቱን በር ስትመለከት እሱም ተከፍቷል። ወይኔ ተዘረፍኩ ብላ ወደ ቤቷ ገብታ ዙሪያ ገባውን ስትመለከት አንዲት ብርጭቆ እንኳን ከቦታዋ አልተነሳችም። እቋ ሁሉ በነበረበት ነው። ልቧ ምልስ ሲል ታወቃት። ጠርሙስ አረቄዎቿም ባኖረቻቸው መደርደሪያ ላይ እንደተደረደሩ ናቸው። እና ማን ነው ሊያዘርፈኝ በሬን የከፈተው ስትል ጥያቄ ሆነባት። ጎረቤቶቿም ጥሩ እንደማያስቡላት ስለምታቅ እነሱንም ጠረጠረች። ከዛ ግን አንድ አዲስ ነገር ተመለከተች። እንዳይነፍስበት ብላ ግጥም አድርጋ ያሰረችው ጋን አፉ ተፈቶ ጨርቁ ብቻ ጣል ብሎበት ተመለከተችው። ጨርቁን ከጋኑ ላይ አንስታ ወደ ውስጥ ስትመለከት የጋዝ ሽታ ባፍንጫዋ ግጥም አለ። ወዲያው እዛው የወደቀውን የጋዝ ጀሪካኗን ስትመለከት ባዶ ነው። ሰርካለም ኡኡታዋን አቀለጠችው። ጠርሙስ አረቄዎቿንም እየከፈተች አሸተተቻቸው። ሁሉም ጋዝ ተጨምሮባቸዋል። ወደ ውጭ ወጥታ ጉድ ሆንኩላችሁ ስትል ይበልጥ ኡኡታዋን አቀለጠችው። ሰው ከያለበት ተሰበሰበ። በዛ ተግባር በሰዎች ጥቆማ ደምስ የመጀመሪያው ተጠርጣሪ ሆነ። ማታ ወደ ሰርካለም ቤት ሲገባና ቆይቶም ሲወጣ አይተነዋል የሚሉ ሶስት ምስክሮች ተገኙ። ደምስ በወቅቱ ወደ ነበረው የፍርድ ሸንጎ ቀረበ። ዳኛውም አቶ ደምስ በቀረበብህ ክስ ላይ ምን ትላለህ አሉት። ክቡር ዳኛ ጉዳዩን ላስረዳ አለ ደምስ። ቀጥል አሉት። ሰርካለም እንደሚታወቀው መሸታ ቤት አላት። ማታ አብረን ለማደር ቀን ላይ ተነጋግረን የጠየቀችኝንም ፈጽሜ ሄድኩኝ። እሷ ግን ሲመሽ ከዳችኝ። ቃሏን አፍርሳ ከሌላ ሰው ጋር ሄደች። እቤት ስሄድ አላገኘኋትም። እስከ ዛሬ ለእሷ ያወጣሁት ሁሉ ቢነደኝ ካቲካላዎቿ ላይ ጋዝ ጨመርኩባቸው። ይሄው ነው ጌታዬ አለ ደምስ። ዳኛውም በሳቅ እየፈረሱ አይ ደምስ፣ ምን ነው ግንባሯን ባልካት ታዲያ አሉት። ይህኔ ደምስ አንዳች ነገር ነዘረውና ሌባ ጣቱን ወደ ሰርካለም እየወዘወዘ እሰራልሻለሁ እኔ ደምስ አይደለውም ሲል ደነፋባት። ይህኔ ዳኛው ሳቃቸው አመለጣቸው። ከዛም እንደምንም ሳቃቸውን ለመቆጣጠር እየሞከሩ እረ እየቀለድኩ ነው አቶ ደምስ ተረጋጋ፣ ለጨዋታ ያህል ነው አሉት። በንግግራቸው በድንጋጤ ክው ያለችው ሰርካለም እንዴት ቀልደው ሞተዋል እቴ ስትል ለራሷ በሚሰማ ድምፅ አኩተመተመች። ዳኛው የሳቅ እንባቸውን በመሀረባቸው አባብሰው ለውሳኔ ተዘጋጁ። አቶ ደምስ ያደረግከው ነገር ሙሉ ለሙሉ ጥፋት ነው። እቺ ሰው ሚስት አይደለች፣ እጮኛ አይደለች፣ ከማንስ ጋር ብትሄድ መብቱ አይደለም ሲሉ ተመለከቱት። በዛ ላይ አንተ የራስህ ትዳርና ልጆች ጭምር ያለ ሰው ነህ። አሁን ወደ ብይን ስናልፍ ለአራቱ ጠርሙስ አረቂ እስከ ጉልበቷ በእያንዳንዳቸው 2 ብር ከ50 2 ብር ከ50 በድምሩ 10 ብር፣ ለአንዱ ጋን ጠላ ደግሞ አሁንም እስከ ልፋቱ 14 ብር፣ የጋዙ ዋጋ ደግሞ 25 ሳንቲም በድምሩ 24 ብር ከ25 ሳንቲም በአንድ ሳምንት ውስጥ ለሰርካለም በቀለ እንድትከፍል ይሆናል ብለው ጨረሱ። ሰርካለም ከአንዲት ጓደኛዋ አንገት ላይ ተጠምጥማ ደስታዋን ገለጸች። ደምስ ፊቱ እንደገረጣ የሚናገረው እንዳለው በእጁ ምልክት አሳየ። መቀጠል ትችላለህ አሉት። ክቡር ዳኛ፣ ይህንን ሁሉ ገንዘብ በአንድ ሳምንት ውስጥ ከየት አምጥቼ እከፍላለሁ? እንደው እንኳን በአንድ ሳምንት በወራትስ ይሆንልኛል? በዛ ላይ ሰብል አልደረሰም። ስለዚህም የምከፍልበት ጊዜ ትንሽ ቢራዘምልኝ ሲል ዳኛውን ተማጸነ። ዳኛውም ትንሽ አሰብ አደረጉና በልሺ አንድ ሳምንት ተጨምሮላል፣ በ2 ሳምንት አጠናቀ እንድትከፍላት፣ ከዛ ካለፈ ግን ቅጣቱ ይጨምራል ብለው ዳኛው ችሎቱን በተኑት። ደምስም ያንን ሁሉ ገንዘብ በአንዴ መክፈል ባለመቻሉ ከአንዱ 50 ሳንቲም ከአንዱ 1 ብር ተበድሮ ወዳጅ ዘመዶቹንም አስቸግሮ እንደምንም አሟልቶ በ2 ሳምንት ውስጥ 24 ብር ከ25 ሳንቲም ዕዳውን ለሰርካለም ከፈለ። ከዛ በኋላ ደምስ ከሚስቱ ጋር ሰላም ፈጥሮ በቤቱ ተሰብስቦ መኖር ጀመረ።